So እነዚህ ድርጅቶች ምንም እንኳ ህጋዊ ሰውነት ባይሰጣቸውም፣ I mean የህወሓት ያጣም ቢሆን ያኛው ደግሞ ከመጀመሪያውም የሌለውም ቢሆን አሸባሪ ተብለው ሊሰየሙ የሚችሉበት ሁሉንም መስፈርት ያሟላሉ ማለት ነው። በህግ የተመዘገበ ድርጅት አይደለም። በህግ የተመዘገበ ድርጅት ካልሆነ ስሙ ራሱ እውቅናና ጥበቃም የለውም ማለት ነው በህግ። አጠቃላይ ሁሉን ነገር እኮ ብትወስደው አሁን ህገ መንግስቱን የሶስት ሰዎች ድርሰት እኮ ናት እኮ ህገ መንግስቱ። በሰናፊ ላይ ቁጭ ብለው ትንሽ ጽሁፍ ጻፉ፣ then ያችን መሰረት ተደርጎ ነው ሁሉ ነገር የተፈጸመው። አሁን ግን አሸባሪ ተብለው ከተሰየሙ በኋላ እነዚህ ጋር የሚደረግ ማናቸውም ግንኙነት አሸባሪዎችን መርዳት ነው የሚሆነው ማለት ነው። አሁን ደግሞ እንግዲህ ምናልባት አይ እኔ ሸኔ አይደለሁም ለማለት እንግዲህ መታሰርንም በመፍራትም እንዲሁም አስቀድሞ እነሱ ራሳቸው ከሳሽ ሊሆኑ ሁሉ ይችላሉ። ማለት ይህን ሁሉ የሚፈጽሙት ማለት ነው። ይህን ለመፈጸም፣ የሽብር ድርጊት ለመፈጸም በህግ የሚቋቋም ድርጅት ያለ አይመስለኝም።
ሰላም ጤና ይስጥልን የተከበራችሁ የኢትዮ ዩቲዩብ ቻናል ተከታታዮቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ኢትዮ ወቅታዊ ፕሮግራማችን ታዋቂውን የህግ ባለሙያ አቶ ውብሸት ሙላትን ይዤ ቀርቤያለሁ። በተለይ ምክር ቤቱ ትላንትና የተወካዮች ምክር ቤት ኦነግ ሸኔንና ህወሓትን በአሸባሪነት ፈርጇል። ከዚህ አንጻር የሚነሱ የህግ ጉዳዮች ይኖራሉ። በእነዚህ ጉዳይ እየተወያየን እንቆያለን። መልካም ቆይታ። አቶ ውብሸት እንግዳ የሆነው ስቱዲዮ ስለመጡ አመሰግናለሁ።
እኔም አመሰግናለሁ።
መልካም። ያው ትላንትና ተወካዮች ምክር ቤት ባካሄደው መደበኛ ስብሰባው ኦነግ ሸኔንና ህወሓትን በአሸባሪነት ፈርጇቸዋል። በተለይ ከኦነግ ሸኔና ከህወሓት አንጻር የሚነሱ ጥያቄዎች አሉ። ህጋዊ ሰውነት የሌለው ድርጅት፣ በተለይ ኦነግ ሸኔ የሚባል ህጋዊ ሰውነት ያለው ድርጅት የለም። ይህንን በሌላ ስም መፈረጅ ይቻላል ወይ የሚል ጥያቄ ይነሳል።
እንግዲህ ከህጋዊ ሰውነት አንጻር ካየነው ህወሓትም ህጋዊ ሰውነት የለውም። ፓርቲ ነበር፣ ፓርቲነቱ ተሰርዟል። የምርጫ ቦርድ የህወሓት የሚባለውን የፖለቲካ ድርጅት ከፖለቲካ ፓርቲነት ከሰረዘው ቆይቷል። ስለዚህ ስለተሰረዘ እሱም ህጋዊ ሰውነት የለውም ማለት ነው። ነገር ግን ህወሓት ራሱ የሚጠራበት ስም ነበረው፣ ወይም እስከሚሰረዝ ድረስ፣ ከምርጫ ቦርድ እስከሚሰረዝ ድረስ ህጋዊ ሰውነት ነበረው። ኦነግ ሸኔን በሚመለከት ኦነግ የሚባል የብቻ ህጋዊ ሰውነት ያለው የፖለቲካ ፓርቲ አለ። እንደገና ደግሞ ያው ሁላችንም የምናውቀው በኢትዮጵያ በብዙ ቦታ በተለይም አማራን ነጥሎ እየገደለ ያለ፣ እያፈናቀለ ያለ፣ እጅግ በጣም ዘግናኝ የሆኑ ወንጀሎችን እየፈጸመ ያለ ቡድን አለ። በየትም ቦታ በብዙ ቦታ ላይ ተሰራጭቶ ያለ ማለት ነው። እንግዲህ ይሄ እየገደለ ያለው ቡድን ህጋዊ ሰውነት የለውም። እንግዲህ መቼም ለመግደል ህጋዊ ሰውነት አይሰጥም። ማለት አንድ ቡድን ወይም አንድ ማህበር ህጋዊ ሰውነት የሚኖረው ህጋዊ ለሆነ ዓላማ ህግን አክብሮ እየሰራ ወይም ደግሞ ለመስራት ነው ህጋዊ እውቅና የሚሰጠው። ስለዚህ ወይ በመመዝገብ በ registration የፖለቲካ ፓርቲም ሆኖ ይሁን፣ የንግድ ድርጅትም ሆኖ ይሁን፣ ሌላ ማህበርም ሆኖ ይሁን፣ ማንኛውም አይነት የሲቪክ ማህበር ሆኖም ይሁን ህጋዊ ሰውነት ሊኖረው ይችላል። ወይም ደግሞ በህግ የሚፈጠሩ ድርጅቶች አሉ። ማለት በደንብም ሊሆን ይችላል፣ በአዋጅም ሊሆን ይችላል፣ ወይም ደግሞ በመመሪያም ሊሆን ይችላል። በህግ የሚፈጠሩ ድርጅቶች አሉ። ስለዚህ ወይ በምዝገባ ወይም ደግሞ በህግ አይደለም እንግዲህ ኦነግ ሸኔ የተፈጠረው ማለት ነው። ኦነግ ሸኔ ራሱን ነው የፈጠረው። እንግዲህ እየፈጸመም ያለው ከአንዳንዶቹ አመራሮቹ፣ ለምሳሌ ከጃልመሮ ከሚባለው በቪኦኤ ካደረገው ቃለ ምልልስ እንደሰማነው እኔ የኦሮሚያ ነጻነት
የኦሮሞ ነጻነት
ሰራዊት አዛዥ ነኝ ብሏል። አሁን ይሄ እንግዲህ የኦሮሞ ሰራዊት አዛዥ ከሆነ እና ብዙዎቹ ደግሞ ወንጀል ተፈጸመብን የሚሉት ወይም ደግሞ ተገደልን፣ ሞትን፣ ተፈናቀልን የሚሉት በእንደዚህ አይነት ወታደሮች ጭምር ነው። So ድርጅት አለ፣ ነገር ግን አልተመዘገበም ወይም ደግሞ በህግ አልተፈጠረም። After all ከተመዘገበና ህጋዊ ሰውነት ከተሰጠው የንግድ ድርጅትም ይሁን የሲቪክ ማህበርም ይሁን የፖለቲካ ፓርቲም ይሁን ማሟላት ያለበትና አክብሮ መስራት ያለበት ግዴታዎች አሉበት፣ እንደገና መብቶችም ይኖሩታል። So ያ ቢሆን እሱን ጠቅሰህ ራሱ ይህንን ወንጀል ፈጽመሃል፣ ይህንን አድርገሃል፣ ስለዚህ ካሁን በኋላ የፖለቲካ ፓርቲ አይደለህም፣ ወይም ደግሞ የሲቪክ ማህበርም ከሆነ የሲቪክ ማህበራት ህግ የሚጠይቀውን ወይም ማሟላት ያለበትን ነገሮች እየጣሰ ነው ብለህ በዛም ጭምር እንዲፈርስ ይደረጋል። ወይ በፍርድ ቤትም ተከሶ ካልሆነም ደግሞ አሸባሪም ሊባል ይችላል ማለት ነው። ነገር ግን ይሄ ከሌለ፣ አሁን ህጋዊ ሰውነት ስለሌለው አሸባሪ ሊባል አይችልም ማለት I don't think እነ አይኤስአይኤስም እነ አልሸባብም ድሮ እነ አልኢቲሃድም ህጋዊ ሰውነት ኑሯቸው አይመስለኝም። ማለት ይህን ሁሉ የሚፈጽሙት ማለት ነው። ይሄን ለመፈጸም፣ የሽብር ድርጊት ለመፈጸም በህግ የሚቋቋም ድርጅት ያለ አይመስለኝም። ስለዚህ ህጉ ምን ይላል? የሽብር ወንጀልን ለመቆጣጠርና ለመከላከል የወጣው የሁለተኛው አዋጅ፣ አዋጅ ቁጥር 1176 2012 አንቀጽ 2 ንዑስ ቁጥር 3 ላይ ድርጅት የሚለውን ትርጓሜ ይሰጣል ወይም ብያኔ ይሰጣል። እና ድርጅት ማለት በአሸባሪነት ሊሰየም የሚችል ድርጅት ማለት ህጋዊ ሰውነት ያለው ወይንም ይላል፣ ወይንም ሁለትና ከዛ በላይ ሰዎች ያቋቋሙት ማህበር ወይም በማናቸውም መንገድ የተደራጀ ቡድን ይላል። ህጋዊ ሰውነት ሊኖረው ይችላል፣ ላይኖረውም ይችላል። ስለዚህ ህወሓትም ህጋዊ ሰውነት አልነበራትም፣ አጥታለች ህጋዊ ሰውነቷን። ይሄኛው ደግሞ ሲጀመርም አልነበረውም እና ግን የሚገድል፣ የሚያፈናቅል፣ ምን የሚል የሰዎች ስብስብ ግን አለ። ሁላችንም የምናውቀው ነው ማለት ነው። ስለዚህ ሁለቱንም በህጉም የታወቀ ነው፣ የተፈቀደ ነው። ህጋዊ ሰውነት የሌለውን አሸባሪ ብሎ ሊሰየም እንደሚችል፣ አሸባሪ ማለት ደግሞ ከድርጊቱ ነው የምትነሳው። የሚፈጽማቸው ድርጊቶች የሽብር ድርጊት ናቸው ወይ? የፖለቲካ ዓላማውን ወይም ደግሞ የርዕዮተ ዓለም ወይም ደግሞ የሃይማኖታዊ ግብን ሌሎች ላይ ለመጫን የሽብር ድርጊትን instrument አድርጎ የሚጠቀም ማለት ነው። ሰው መግደል፣ ማፈናቀል፣ የመንግስት ላይ የመንግስት ንብረት፣ የሌሎች ድርጅቶች ላይ ጉዳት ማድረስ የመሳሰሉትን እነዚህን የሚፈጽም ከሆነ ድርጊቱ የሽብር ድርጊት ይሆናል ማለት ነው። So እነዚህ ድርጅቶች ምንም እንኳ ህጋዊ ሰውነት ባይሰጣቸውም፣ I mean የህወሓት ያጣም ቢሆን ያኛው ደግሞ ከመጀመሪያውም የሌለውም ቢሆን አሸባሪ ተብለው ሊሰየሙ የሚችሉበት ሁሉንም መስፈርት ያሟላሉ ማለት ነው።
አዎ፣ ምንድን ነው እዚህ ላይ አቶ ውብሸት፣ አንቀጽ 23 1176 አዋጁ ማለት ነው፣ አዲስ የተሻሻለው የጸረ ሽብር አዋጁ ላይ ህወሓት አሁን ቅድም እርስዎም እንደጠቀሱት ከመነሻው ህወሓት ይባል ነበር። አሁን ወደ ትግራይ መከላከያ ኃይል ወይም ትግራይ Defense Force ወደሚል ተቀይሯል። አሁን በመጀመሪያው ይዘቱ ቅርጽ ቢቀይርም ይላል አንቀጽ 23 እሱ ይላል። ይሄኛው ግን የኦነግ ሸኔን ስንመጣ ግን ትላንት ጠቅላይ አቃቢ ሕጉ ዶክተር ጌዲዮን ምን ያሉት አሁን ግልጽ ያልሆነው ለህዝቡ እኔ በስሜ ጥሩኝ እያለ ነው። ጃልመሮ እኛ የኦሮሞ ነፃ ሰራዊት ነን፣ በስማችን ጥሩን፣ ያለ ስማችን ጥሩን አቤት አንላችሁም፣ ኦነግ ሸኔ ምናምን እያላችሁ አትበሉን። እንደዛ ጠቅላይ አቃቢ ሕጉም ክብር ላለመስጠት ነው ማለት አሁን ይሄን በሽብር የሚፈርጁ ሰዎች ስሙን የፈለጉት ይመስላሉ እንጂ በሽብር የተፈረጀው አካል ግን ሌላ ነው ስሜ፣ በዚህም አቤት አላችሁም እያለ ነው። ነገ ከዚህ ድርጅት ውስጥ አባላቶች ተይዘው ፍርድ ቤት ቢቀርቡ በዚህ ስም አቤት የማለትና በዚህ ስም የመዳኘት ግዴታቸው እንዴት ነው የሚታየው?
በትግራይ በኩል ባለው ብጀምር፣ ያው አንተም እንደገለጽከው አንቀጽ 23 ላይ አንድ ድርጅት ቀድሞ የነበረውን ስም ቢለውጥ ወይም አርማውን ቢለውጥ ወይም ሌላ እንትኑን ቢቀይር፣ ቢከፈል፣ ቢሰነጠቅ፣ ወደዛ ቢል እሱ ለውጥ አያመጣም።
በድርጅቱ ከተሳተፈ።
እና እኔ አይደለሁም ቢል ምንም ለውጥ የለውም። ትህነግ የነበረውን ሌላ ሌላ ወያኔ ቁጥር 3 ነኝ ቢል ወይም ደግሞ ሌላ የትግራይ መከላከያ ሰራዊት ነኝ ምናምን ቢል ለውጥ የለውም።
ዋናው ነገር በቃ ያንን ድርጊት እየፈጸመ ያለው አካል መሆኑ ነው። የዛ ድርጅት አባል የነበረ ወይም ያ ድርጅት ጋር ግንኙነት ያለው፣ የዛን ድርጅት ተልዕኮ የሚያስፈጽም የመሳሰሉት ከሆነ ነው። So የትግራዩ ብዙ እንትን የለውም። የሸኔ እንግዲህ ብትጠሩኝ አቤት አልልም፣ እሱ አቤት አለም አላለም፣ ያው ተሰይሟል ተሰይሟል። ፍርድ ቤት ቀርቦ እኔ አቤት ቢል ባይል ድርጊቱን እስከፈጸመ ድረስ የኦሮሞ Liberation Army አባላት እነማን እነማን ይሆኑ አይሆኑ ማንም አይታወቅም። በድርጊታቸው ነው የምታወቀው እንጂ አሁን already ታውቀው ስማቸው ተዘርዝሮ ዋናው ይሄ ነው፣ ምክትሉ ይሄ ነው፣ የእንትን አዛዡ ይሄ ነው፣ በቃ እነዚህ ብቻ ናቸው ተብሎ አይደለም የሚተሰየመው። ቅድም እንዳልነው ደግሞ በሕግ የተመዘገበ ድርጅት አይደለም። በሕግ የተመዘገበ ድርጅት ካልሆነ ስሙ ራሱ እውቅናና ጥበቃም የለውም ማለት ነው። በሕግ የድርጅት ስም ልክ እውቅና ሲኖርህ ስም ይመዘገባል። ሌላ ሰው ስሙን መጠቀም ስለማይችል ማለት ነው የድርጅት ስም ሲሆን፣ እነዚህ ያው ከመጀመሪያውም ህጋዊ ስላልሆኑ ይሄ ስም የላቸውም። ደግሞ እንደዚህ አይነቱ ስያሜ እኔ የኦሮሞ Liberation Army ነኝ ካለ ኢትዮጵያ ውስጥ ሁለተኛ መከላከያ ሰራዊት ወይም ሁለተኛ የታጠቀ ኃይል መፍጠር አይቻልም ከመንግስት ውጭ። የ monopoly of violence የጥንቱ የነ ማክስ ቬበር theory ም ጭምር ነው ይሄ። ሌላ parallel force ወይም ደግሞ ትይዩ ኃይል አቋቁም ያለው እያልክ ከዚህ የበለጠ በጣም ግልጽና ግልብ የሆነ ምስክርነት የለም እኮ ለአሸባሪነት እኮ። እኔ ሰራዊት አቋቁም ያለው ብሏል እኮ፣ የኦሮሞ ነጻነት ሰራዊት አዛዥ ነኝ ካለ ሌላ ሰራዊት እንትን ተደርጓል። ይሄ የሽብር ድርጊት እየፈጸመ ነው። ይሄ በራሱ እውቅና ሰጥቷል። ነገር ግን አብረው ደግሞ እንግዲህ ይሄኛው የኦሮሞ Liberation ሰራዊት ይሁን፣ ይሄኛው አባ ቶርቤ ይሁን፣ ይሄኛው ምናምን ወቦ ነኝ ይበል ወይም ምናምን ነኝ ይበል፣ ዋናው ነገር ይሄን ድርጊት እየፈጸመ ያለው አካል ነው። ይሄን ይይዛል። ሰያሚው አካል የተጠቀመው ይሄንን ነው። አንድም ዋናው መሰረቱ ራሱ በሕግ የታወቀ ስያሜ ስለሌለው ጭምር ነው። So ለውጭ ያለሁም ቢል ባይልም ምናምንም ችግር አያመጣም ማለት ነው። ለምንድን ነው የማያመጣው? ሰያሚው በቃ እንደዚህ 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 አይነት ድርጊቶችን የፈጸመው አካል ሸኔ ይባላል ብሎ ሰይሟል። So ካሁን በኋላ በጠሪው ነው የሚወሰነው ማለት ነው ስሙ እንጂ ራሱ ባወጣው አይደለም። እና እነሱ አቤት አሉ አላሉ አልሰሙም ባይሰሙም ምንም ችግር የለም።
ፍርድ ቤት ቀርበው ይዳኛሉ።
ፍርድ ቤት ቀርበው ይዳኛሉ። የመከላከያ ሰራዊትም ሌላውም ፖሊስም እርምጃ ይወስድባቸዋል ማለት ነው። እነሱ አቤት ስላሉ ወይም ስላላሉ አይደለም ማለት ነው።
መልካም። እዚሁ ላይ አንድ ሌላ ጥያቄ ምንድን ነው፣ የትግራይ ምክር ቤት ተወካዮች በኢትዮጵያ አሁን ፓርላማ ውስጥ የሉም። እነሱ በሌሉበት ለትግራይ ሕዝብ ነፃነት እየታገልኩ ነው የሚለውን የትግራይ ነፃ አውጪ ግንባር የቀድሞውን ህወሓት ወይም የአሁኑን ትግራይ መከላከያ ኃይል በዚህ መፈረጁ ፖለቲካዊ እይታው ምን ሊሆን ይችላል?
እንግዲህ ሁለት ነው። ከህግ አንጻር ካየኸው አንድን ድርጅት አሸባሪ ወይም የሽብር ቡድን ነው ብሎ ለመፈረጅ መሟላት ያለበት ነገር አለ። ማለት በጠቅላይ አቃቢ ህጉ ይሄ ዝርዝር ለሚኒስትሮች ምክር ቤት መቅረብ፣ ሚኒስትሮች ምክር ቤት ይህንን ማጽደቅ፣ ከዛ ለህዝብ ተወካዮች ምክር ቤት ቀርቦ የህዝብ ተወካዮች ምክር ቤት ደግሞ ጥሪ አድርጎ አይ እኔ አሸባሪ አይደለሁም ብለውም ማስረዳትም ከቻሉ ያንን ሁሉ እድል ይሰጣል። ከዛ በኋላ በ2/3 ድምፅ ማጽደቅን ነው ህጉ የሚጠይቀው። በ2/3 ድምፅ እንግዲህ የፓርላማው አባላት 2/3 የሚሆኑት ፓርላማው ተገኝተው እና ድጋፍ ከሰጡ፣ ማለት ከ2/3 በላይ ከአጠቃላይ ከፓርላማው አባል ከ2/3 ከደገፉት formally ችግር የለውም ማለት ነው። ወይም ደግሞ ህጉ የሚጠይቀውን አሟልቷል ማለት ነው። እንደውም ቀድሞ ከነበረው somewhat የኛው ከፍ ያለ እንትን ነው ይዞ የመጣው። በአብላጫም ድምፅ የሚሰየሙበት አሉ። ሌሎች ሀገራት በነገራችን ላይ በጠቅላይ ሚኒስትር ብቻ የሚሰየምበት አለ፣ በፕሬዚዳንት ብቻ የሚሰየምበት አለ፣ በአስፈጻሚው አካል ብቻ የሚሰየምበትም አለ፣ ወደ ፓርላማም ሳይደርስ ማለት ነው። እና ለማንኛውም እንግዲህ ከትግራይ ክልል ተወክለው የነበሩት ያለመከሰስ መብታቸው ሁሉ ተነስቶ ወንጀል ድርጊት ተሳታፊ ሆነው አንዳንዶቹ የተባረሩ ወይም የተያዙ፣ ምናልባትም ሕይወታቸውም ያለፈም ጭምር ሙሉ ሊኖር ይችላል። ዞሮ ዞሮ እነሱ ወንጀል ድርጊት ውስጥ እየተሳተፉ እነሱ ደግሞ መጥተው ያው ራሳቸው አሸባሪዎቹ እዚሁ መጥተው ይሳተፋሉ ሊባል አይችልም። ወይ በመካከል ደግሞ ምርጫ አልተደረገም እና ምናልባት ደግሞ concept ኡንም ካየነው የህዝብ ተወካዮች ምክር ቤት ነው የሚባለው፣ የኢትዮጵያ ህዝብ ተወካዮች ምክር ቤት ነው። እንደ ብሔር የሚወከለው ፌዴሬሽን ምክር ቤት ላይ ነው፣ ላይኛው ምክር ቤት ላይ ነው። So ለምሳሌ አዲስ አበባ ላይ የተወከሉ ሊኖሩ ይችላሉ። ለምሳሌ ብሔራቸው ትግሬ ሆኖ አዲስ አበባ ላይ ተሳትፈው የገቡ ሁሉ ሊኖሩ ይችላሉ። ወኪልነታቸው ለህዝብ ነው ማለት ነው። At least ideally ማለት ነው፣ ወይም ደግሞ theoretically ካየነው። So ከዚህ አንጻር ከህግ እንትን የሚያስነሳው ብዙ የ legitimacy ወይም የቅቡልነት ጥያቄ አይኖርም ማለት ነው። Politically ም ካየኸው እንግዲህ የክልሉ መንግስት ነው ይህን የሽብር ድርጊት የመራው፣ ፓርቲው የክልሉ መንግስት የትግራይ ማለት ነው። So ይሄ ከሆነ እዛ ውስጥ የራሳቸውን dissociate አድርገው ራሳቸውን ነጥለው የምክር ቤቱ አባል ሆነው የቀጠሉ ካሉ I think አንድ ሰው ነበረ መሰለኝ፣ አንድ የፓርላማ አባል ነበሩ መሰለኝ። At least ከነዛ ተገለው ማለት ወጥተው የቀሩ ማለት ነው። እንደዛ እስካላደረጉ ድረስ በክልል መንግስት ነው ያ ሁሉ ጥቃት የተፈጸመው። ፓርቲው ያንን እንትን አድርጎ ነው ያቀነባበረው። Still እየመራ ያለው ያው ኃይል ነው። ስለዚህ ከዛ ቡድን እንደገና ፓርላማ ላይ ይገኛል ተብሎ የሚጠበቅ ነገር የለም። ወይም ደግሞ በመካከል ምርጫ አልተደረገም። ምርጫ ተደርጎ ለምሳሌ ከትግራይ ላይ ምርጫ ሳይደረግ ሌላው ብቻ ተደርጎ አይነትም ቢሆን እንዲሁ ትንሽ ጥያቄ ሊያስነሳ ሁሉ ይችል ነበር። ከዚህ አንጻር ከፖለቲካም ይሁን በሕግ ስታየው ብዙ ስህተት ነው የሚያስብል ወይም ደግሞ ትክክል አይደለም የሚያስብል ነገር ያለ አልመሰለኝም።
መልካም። ሌላው ጥያቄ ምንድን ነው? አሁን እንግዲህ በአሸባሪነት የኢትዮጵያ ምክር ቤት እነዚህን ቡድኖች ከፈረጀ የእነዚህ ቡድኖች አጠቃላይ እንቅስቃሴ ስጋት ይጥለኛል የሚሉ ሌሎች ከኢትዮጵያ መንግስት ውጭ ያሉ ሌሎች የአካባቢ መንግስታትም በእነዚህ ቡድኖች ላይ እርምጃ ለመውሰድ የሚያስችላቸው ዓለም አቀፍ የጸረ ሽብር ህግ አለ።
እንግዲህ ይሄ በተባበሩት መንግስታት ድርጅት የጸደቁ የተለያዩ resolution ኖች አሉ የሽብር ድርጊትን ለመከላከል። የነዛ ፈራሚ የሆኑ ሀገራትን መሰረት አድርጎ ከነዚህ ሀገራት ጋራ የተለያዩ ግንኙነቶችን ማድረግ ይቻላል። አንድ ሁለተኛ ደግሞ ሀገራቶች እርስ በራሳቸው በ bilateral treaty ወይም የሁለትዮሽ ስምምነት አድርገው ሊሆን ይችላል። በእርግጠኝነት አሁን መናገር የማልችለው ኢትዮጵያ ለምሳሌ ከኬንያ፣ ኢትዮጵያ ከሱዳን፣ ኢትዮጵያ ከደቡብ ሱዳን፣ ኢትዮጵያ like ከጅቡቲ ከመሳሰሉት ጋራ እንደዚህ አይነት ድርጊቶችን ለመከላከል የሚያስችል ስምምነት ፈጽማለች ወይ አልፈጸመችም ወይ የሚለውን ሌላ ተጨማሪ እንትን ጥናት ይፈልጋል፣ ወይም ደግሞ አስተያየት ለመስጠት እንደነዚህ አይነት ስምምነቶችን ማየት ይጠይቃል። ነገር ግን ቢያንስ በተባበሩ መንግስታት ድርጅት አባል ናቸው። የሽብር ድርጊትን መከላከል በባህሪው የሁሉም ሀገር ግዴታም ነው። At least normatively ይሄ የታወቀ ነው። በተባበሩ መንግስታት ድርጅት አሸባሪ ቢባል ኢትዮጵያም automatically ያንን አሸባሪ ብላ ማሳወቅ አለባት። የአዋጁ ቅድም የጠቀስከው የጠቀስኩት አዋጅ ቁጥር 1176 2012 አንቀጽ 23 ንዑስ ቁጥር 2 ላይ ይህን ይናገራል። እንግዲህ አሸባሪ ብለህ ስትሰይም ራሱ አንዱ እና ትልቁ ጠቀሜታ ያንን ቡድን ወንጀለኛ ነው ብለህ ብቻ እውቅና ከመስጠት ወይም ወንጀለኛ ብሎ ከመፈረጅ ባለፈ የሀገሪቱን መንግስት፣ ይህን የፈረጀውን ሀገር መንግስት የፖለቲካዊ አቋም እና በተወሰነ መልኩ የርዕዮተ ዓለማዊ አቋምም ግልጽ ያደረገበት ወይም ግልጽ የሚያደርግበት ሂደት ነው አሸባሪ ብሎ መፈረጅ ማለት ነው። አሸባሪ ባይባልም ይህን የሽብር ድርጊት የሚፈጽሙ ሰዎች በሽብር ይከሰሳሉ። በሽብር ይከሰሳሉ። እስከዛሬ ይህን ሁሉ የፈጸሙ ሰዎች ከህጉ like አሸባሪ ተብሎ ስላልተፈረጀ ድርጊታቸው የሽብር አይደለም አይባልም። እና ይሄኛው በጥቅል ድርጅቱን አሸባሪ ሲባል የሀገሪቱን አቋም ግልጽ አድርገዋል። እነዚህ ቡድኖች ለሀገረ መንግስቴ ጠላት ናቸው፣ የሚፈጽሙት የሽብር ድርጊት ነው፣ የሽብር ስራ ነው፣ ህዝብ ላይ የሽብር ተግባር እየፈጸሙ ነው ብሎ አቋሙን ግልጽ ካደረገ እነዚህ ድርጅቶች ጋራ የተለያየ ግንኙነት የሚፈጽሙ መንግስታት የዚህ መንግስትም ወይም ደግሞ የኢትዮጵያ መንግስትም ያው ጠላት ወይም ደግሞ የጠላት ተባባሪ ይሆናሉ ማለት ነው። ስለዚህ ለምሳሌ ህወሓት ጋራ ሱዳን ህወሓት ጋራ ግንኙነት የምታደርግ ከሆነ፣ የተለያየ ድጋፍ የምታደርግ ከሆነ የኢትዮጵያ መንግስት ዲፕሎማሲያዊ አካሄዱም ግንኙነቱንም ሁሉም ከእንደገና እንትን ይደረጋል ማለት ነው። የሌሎችም የነ ኦነግ ሸኔም እንደዛው ማለት ነው። ከዚህ ባለፈ በማቴሪያልም ድጋፍ ሊያደርጉ የሚችሉ ሀገራት ሁሉ ሊኖሩ ይችሉ ነበር። አሸባሪ ብለው ባለመሰየማቸው ሌሎች ሀገራት ከነዚህ ድርጅቶች ጋር ያደርጉት የነበረውን ተግባር ህጋዊ ያደርገዋል። አሸባሪ ስላልነበሩ የጦር መሳሪያ ሊሸጡላቸው ይችላሉ፣ ገንዘብ ፈንድ ሊያደርጓቸው ይችላሉ፣ የመሳሰሉት። አሁን ግን አሸባሪ ተብለው ከተሰየሙ በኋላ እነዚህ ጋር የሚደረግ ማናቸውም ግንኙነት አሸባሪዎችን መርዳት ነው የሚሆነው ማለት ነው። So የዲፕሎማሲያዊ አጠቃላይ አካሄድም የውጭ ግንኙነትም ፖሊሲም ጭምር እንትን ብዙ impact ይኖረዋል ወይም ደግሞ ተጽዕኖ ይኖረዋል ማለት ነው። ወይም ደግሞ at least የሞራልም ቢሆን የበላይነት እንዲኖር ያደርጋል። ምክንያቱም አሸባሪን እየረዳህ ከሆነ አንተ አሸባሪ ያልከውን አንተ ጋራ like የሀገር ጋራ በተመሳሳይ እንትን መሰረት ወይም ደግሞ ህጋዊ like እንደ በፊቱ ላትቀጥል ትችላለህ ማለት ነው። እና ብዙ የሞራል እንትንም ይሰጣል። ሌሎች ሀገሮችንም ከዚህ ድርጊታቸው እንዲታቀቡም በራሱ ይሄ proscribe ማድረጉ መሰየሙ
አዎ፣ እዚህ ላይ ምንድነው አብሮ የሚነሳው ነገር የኤርትራ ሰራዊት በትግራይ አካባቢ አለ ህወሓትን ለመደምሰስ በሚደረገው እንቅስቃሴ የሚል ተደጋጋሚ ክስ ይወጣል። አሁን በመጨረሻው መንግስት የሚያመነው ጉዳይ ሆኗል። ህወሓት ደግሞ ያው በተለያዩ አካባቢዎች ሚሳይልና መካከለኛ ሮኬቶችን ጭምር አስወንጭፏል። ከጎንደርና ባህር ዳር ባሻገር አስመራ ከተማንም ተከታታይ ደብድቧል። እና የኤርትራ መንግስት ህወሓት አሸባሪ ነው ለእኔ ያሰጋኛል የሚል የሚወስደው እርምጃ አሁን ከዚህ አዋጅ አንጻርና ከኢትዮጵያና ከኤርትራ ግንኙነት በተለየ ሁኔታ ድጋፍ ሊኖረው ይችላል። አሁን በኋላ የኤርትራን መንግስት ወታደሮችን ከትግራይ ያስወጣ ብሎ
እዚህ ላይ ብዙ ለውጥ ላይኖረው ይችላል። አሸባሪ ብሎ መሰየሙ ማለት የኢትዮጵያ መንግስት አሸባሪ ብሎ መሰየም ለኤርትራ አንድ ፋይዳ አለው። ማለት እኔም ላይ እንደዚህ የሽብር ድርጊት እየፈጸመ ነው ሊል ይችላል። ግን ዞሮ ዞሮ ኢትዮጵያ ደግሞ ሉዓላዊ ሀገር ናት እና ሉዓላዊ ሀገር ውስጥ የሌላ ሀገርን ወታደር ወይም ሰራዊት ጣልቃ እንዲገባ ማድረግ ራስ ፈቅደህ ብዙ ችግር የለውም። Normally ከህግ አንጻር ከታየ ሀገሪቱ ሁለቱ ሀገራት ከተስማሙ ብዙ ችግር የለውም። ያ ቡድን የሽብር ቡድን ነው ብለህ ካሰብክ እና አሜሪካም እኮ አፍጋኒስታን ሂደው የአፍጋኒስታን መንግስት ጋር ተስማምተው የአሜሪካ ወታደሮች እንግዲህ ከአሜሪካ አፍጋኒስታን ሄደው ታሊባንን አልቃይዳን እንትን ያደርጋሉ፣ ይዋጋሉ እኮ። ሌሎች ሀገራትም ኢራቅም መጥተው ብዙ አድርገዋል እኮ። ሁለቱ ሀገራት ተስማምተው እንደዚህ አይነት ነገሮችን ሊፈጽሙ ይችላሉ። So sovereign የሆኑት ወይም ደግሞ ሉዓላዊ የሆኑት ኢትዮጵያና ኤርትራ ናቸው። ሌላ የሽብር ቡድን በእነዚህ ሀገራት መካከል ከገባ ወይም ካለ ሁለቱ ሀገራት ተስማምተው ሊፈጽሙ ይችላሉ። ወይም ደግሞ ያንን ኃይል ለመደምሰስ በጋራ ሊያቅዱ ወይም በጋራ ደግሞ የተለያየ ነገር ሊፈጽሙ ይችላሉ። ነገር ግን ይሄ ያው ፖለቲካዊ አንድምታው ከፍ ያለ ስለሆነ የኢትዮጵያንም ራሱ የሉዓላዊነትና ራስን በራስ የመቻል እንትንም ትንሽ ጥያቄ ውስጥ እንዳያስገባው ጥንቃቄ ተደርጎ ነው መፈጸም ያለበት እንጂ ወደ ትግራይ ወደ ኤርትራ የሚገቡትን ወይም ወደዛ የሚፈጸመውን ማንኛውንም የወንጀል ድርጊት የኢትዮጵያ መንግስት ይሁንታ ሳይጠይቅ ራሱ መሬት ላይ ኤርትራ መንግስት መፈጸም ይችላል። እንደገና የኢትዮጵያ መንግስት ጋር እስከተስማማ ድረስ ደግሞ ወንጀለኞችን በጋራ አድነህ መያዝ፣ ወንጀለኞችን መደምሰስ የሚከለክል ህግ የለም። ሁለቱ ሀገራት እስከተስማሙ ድረስ sovereign የሆነው፣ ሉዓላዊ የሆነው የኢትዮጵያ መንግስት እና የኤርትራ መንግስት ናቸው። ሁለቱ እስከተስማሙ ድረስ እና የ humanitarian ህጎችን አክብረው፣ የሰብአዊነት ህጎች የሚባሉ አሉ። የሽብር ድርጊት ከሆነ እንዲሁና ወይም ደግሞ ወደ ጦርነትም ከፍ ካለ ጦርነት እንዴት መመራት እንዳለበት፣ በተለይ የጦርነት እንትን ውስጥ ከተገባ ጦርነት እንዴት መመራት እንዳለበት የሚደነግጉ ዓለም አቀፍ ህጎች አሉ። የጄኔቫ ኮንቬንሽን የሚባሉና የ The Hague Conventions የሚባሉ አሉ። እነሱን መሰረት አድርጎ የሰብአዊነት ክብርና አንዳንድ መብቶች አሉ፣ ከ human right ያለፉ humanitarian የሆኑ። ጦርነት ላይ ያው እንግዲህ ስትዋጋ አትግደል አትልም፣ ማለት ያው ለመግደል ነው የምትሄደው ጦርነት ላይ። ነገር ግን እዛ ጦርነት ደግሞ እንዴት conduct መደረግ እንዳለበት የሚደነግግ ህግ አለ። Once ደግሞ ጦርነት እየተፈጸመ ለምሳሌ ምርኮ እንትን የሚማረኩ ካሉ የመሳሰሉትን እንዴት treat መደረግ እንዳለበት ደግሞ ሌላ ህግ አለ። ያንን አክብረው እስከሰሩ ድረስ as such ይህን ያክል ህጋዊ አይደለም የሚያስብል ነገር የለም። ሁለቱ እስከተስማሙ ድረስ እና እንግዲህ ዓለም አቀፍ ህጎችን እስካከበሩ ድረስ ማለት ነው።
መልካም። እንግዲህ ሌላው ምንድን ነው፣ ያው የሽብር ተግባር ሲገለጽ በሽብር አዋጁ ላይም ርዕዮተ ዓለምን፣ ፖለቲካዊ ፍላጎትን፣ ሃይማኖታዊ ፍላጎትን፣ ሌሎችንም በኃይል ለማስፈጸም ይህንን ሽብርን የድርጊት መሳሪያ አድርጎ መጠቀም ነው ይባላል። አሁን ባለው ሁኔታ እንግዲህ ህወሓት ላለፉት 30 ዓመታት ኢትዮጵያን ሲያስተዳድር በነበረበት ጊዜ ያወጣቸው አጠቃላይ ህግና ስርዓቶች በኢትዮጵያ ውስጥ ተፈጻሚ እየሆኑ ነው። ስለዚህ ህወሓት ያወጣቸውን ህግና ስርዓቶች፣ የእሱን ፖለቲካዊ ፍላጎት ያስፈጽምባቸው የነበሩትን ደንብና መመሪያዎች እየተገበሩ ህወሓትና በአሸባሪነት መፈረጅ ይቻላል ወይ የሚል ጥያቄ ይነሳል።
ከህግ አንጻር ብዙ እንትን የሚል ጥያቄ አይደለም ይሄ፣ ማለት እንደ ህግ ከታይ፣ ምክንያቱም ህጎቹን ያወጡት ከህግ አንጻር ሲታይ የህዝብ ተወካዮች ምክር ቤት like ኢህአዴግ ምናምን የሚባሉት ናቸው አይደል? እነዚህ የህዝብ ተወካዮች ምክር ቤት ያው ከአንድ ፓርቲ የሚሆን ከምናምንም ቢሆን፣ ያው ህወሓት ጠርንፋ የያዘችው ቡድንም ቢሆን ዞሮ ዞሮ at least የሚባለው የኢትዮጵያ ህግ ነው። እና ያንን አሁን በሙሉ አውድመን ዜሮ ላይ እንቆምም ማለትም I think እንትን አይደለም፣ ማለት ብዙ አሳማኝ አይደለም። ማለት ይሄ ማለት ለምሳሌ ከ1983 ጀምሮ የወጡት ህጎች ህወሓት ስለሆነ ያወጣቸው በሙሉ እነሱን ውድቅ እናድርግና ምን እናድርግ፣ 83 ላይ at least ተመልሰን እንቁም in a sense። ከዛ ወደዚህ ያሉት ህጎች void ከሆኑ፣ ውድቅ ከተደረጉ በምን እንትን እናድርግ ማለት ብዙ ህጎች ወጥተዋል። By the way ማለት በጣም ብዙ ህጎች፣ አንዳንዶቹ የፖለቲካ እንትን የሌላቸው አሉ። እነሱን ሁሉ ዜሮ undo አድርገን ወደኋላ መልሰን እንዴትስ መቀጠል ይቻላል? So የሚሻለው እነዛን ህጎች ማሻሻል ነው። ማለት የህወሓት ሌላው ላይ ሴራዋንና ብዙ ፍላጎቷን ለማስፈጸም ብቻ የተጠቀመችባቸውን እየጠመዘዘች እነሱን ማስተካከል ነው የሚሻለው፣ ማሻሻል ነው የሚሻለው እንጂ ዝም ብሎ ከህግ አኳያ ካየነው አሁን ቅድም እንዳልኩ እነዚህ የኢትዮጵያ ህጎች ናቸው። ያው እንግዲህ አንዳንዱ እኮ ሌላም ጥያቄ እኮ ያነሳል። ለምሳሌ በደርግ ጊዜ ህገ መንግስቱ ሳይወጣ፣ የደርግ ህገ መንግስት 1980 ላይ ከመጽደቁ በፊት ከ1967 ጀምሮ የወጡ ህጎች አሉ። ደርግ ራሱ ያ ጊዜያዊ ኮሚቴው የሚያወጣቸው ማለት ነው። እሱ ያወጣቸው እንኳን ህጎች አሉ፣ አሁንም የምንጠቀምባቸው፣ አሁን ስራ ላይ ያሉ የምንጠቀምባቸው ህጎች አሉ። በኋላ እንደገና ህገ መንግስቱ ከወጣ በኋላ የደርግ እስከ 83 ደግሞ የወጡ ህጎች አሉ። ብዙ ያልቀሩ ያልተሻሻሉ ህጎች አሉ እዛ ውስጥ አሁንም አልፎ አልፎ የምንጠቀምባቸው። ህገ መንግስቱ ለምሳሌ ተሻሽሏል። ያኛው የደርግ እንትን የተቋቋመባቸው ምናምን በሙሉ ውድቅ ተደርጓል። ያ ህገ መንግስቱ ተሻሽሏል ሳይሆን ያው ተሽሯል።
በሽግግር መንግስቱ ጊዜ የወጡ ህጎች አሉ፣ አሁንም የምንጠቀምባቸው። እንደገና ከህገ መንግስቱ ደግሞ ከጸደቀ በኋላ የወጡ ህጎች አሉ፣ ህገ መንግስቱንም ጨምሮ። So ከፖለቲካ አንጻር ያው እንዳዚ ብሎ መጠየቅ ይቻላል። ነገር ግን ከህግ አንጻርና practically ም ደግሞ ወይም ደግሞ በተግባር የሚሻለው እያሻሻሉ የሚቀየሩትንም እየቀየሩ መስራት ይሻላል ነው።
ፖለቲካዊ እይታም አለው ይሄ ጉዳይ።
አዎ፣ ያው እንግዲህ ቅድም ያልኩት ይህንን ነው። ለምሳሌ አጠቃላይ ሁሉን ነገር እኮ ብትወስደው አሁን ህገ መንግስቱን የሶስት ሰዎች ድርሰት እኮ ናት እኮ ህገ መንግስቱ። ሰናፌ ላይ ቁጭ ብለው ትንሽ ጽሁፍ ጻፉ። Then ያችን መሰረት ተደርጎ ነው ሁሉ ነገር የተፈጸመው። የሽግግር መንግስቱ የተቋቋመው፣ አባላቶቹ የተመለመሉበት፣ ስብሰባው ያቸው የ2 ቀን የቆየችበት፣ የሽግግር መንግስት ቻርተር የጸደቀበት፣ ሊቀመንበሩ ማን ሆኖ የቀጠለበት፣ እንግዲህ የሽግግር መንግስቱ አፈ ጉባኤውም የሀገሪቱ ፕሬዚዳንትም መለስ ነበረ። ማን ጠቅላይ ሚኒስትር ይሁን ማን ምናምን ይሁን የሚለው የህግ እንደገና ክልሎቹ እንዴት ይከፋፈሉ ሁሉ የሚለው እዛች ሰናፌ ላይ ቁጭ ብሎ የተቀመጠች ድርሰት ናት። የዛ ሁሉ ይሄ ያ ሁሉ የነበረው አጠቃላይ ህገ መንግስት የማጽደቅ፣ የማርቀቅ ምናምን የመፈጸም፣ ዜጎች ሁሉ ሲገደሉ ምናምን የነበረው የዛች ውጤት ናት። እንግዲህ አንዱ እና ትልቁ ውጤት የዚህ ጸረ ሽብር፣ I mean የሽብር እንትኑ መፈረጁ ያንን ቡድን at least ዋናውን ግብዓተ መሬቱ ተፈጸመ ማለት ነው። እንግዲህ አሸባሪ ተብሎ ሲሰየም ቀሪው ያንን ማስተካከል ነው። ይሄን ወረቀት ላይ ያለውን ህጉን ምናምኑ ማሻሻል ነው። At least ዋናውን ባለቤቱ የዛን ሞተር የነበረው እና ባለቤቱ ነው ይዞት ይቀጥል የነበረውን አካል ያው እንግዲህ አሁን አንጎሉ ተበርቅሶ ተመቷል ማለት ነው። አሁን እና እንግዲህ አንዱ ትልቁ ድል የሚያሰኘው ይሄ ነው። Like ሌሎች ሌሎች ነገሮቹ ቀጣይ ይመጣሉ ማለት ይቻላል።
እስቲ በመጨረሻ እንግዲህ ባለፈው መጋቢት 21 ቀን በነበረው የምክር ቤት ውሎ በሰሜን ሸዋ ባጣዬ፣ በከሚሴ፣ በሸዋሮቢት አካባቢ የነበረውን ግጭት አስመልክቶ ከከሚሴ ኦሮሞ ዞን የተወከሉ ተወካዮች ፓርላማ ውስጥ ኦነግ ሸኔ የሚባል ቡድን የለም፣ ይህን ጥቃት የሚፈጽመው አካል እናንተ ስም ያወጣችሁለት ነው እንጂ የለም ብለው ሲከራከሩ ተሰምቷል ምክር ቤቱ። ሆኖም ትናንትና በነበረው የምክር ቤት የሽብር ፍረጃው ላይ ሰዎቹ እጃቸውን አውጥተው ድጋፍ ሰጥተዋል።
እንግዲህ ምናልባትም ኧረ አለ እኮ ሊሉ ይችላሉ። ደግሞ አሁን ተገልብጠው እኮ ማለት ያኔም ሲናገሩ የነበረበትን አውድ አጠቃላይ ካየ ነው እንግዲህ የዛው አካል የዛው የሸኔው አካል መሆናቸውን መገመት ይቻላል። አሁን ደግሞ እንግዲህ ምናልባት አይ እኔ ሸኔ አይደለሁም ለማለት እንግዲህ መታሰርንም በመፍራትም እንደውም አስቀድሞ እነሱ ራሳቸው ከሳሽ ሊሆኑ ሁሉ ይችላሉ። ማለት እዚህ ፓርላማውም ላይ ያው ውይይቱን አላየሁም እንጂ ምናልባት እድል ብትሰጣቸው አዎ ሸኔማ አለ፣ ሸኔ እንደዚህ ፈጽሟል ሁሉ ሊሉ ይችላሉ። እንደዚህ አይነት ሰዎች እኮ እንትን ነው፣ በራሳቸው ተረጋግተው አመዛዝነው ለሀገሪቱ የሚበጀው ይሄ ነው ብለው አውጥተው አውርደው አስበው የሚናገሩ አይደሉም እኮ እንደዚህ አይነት ሰዎች። ያንም የተናገሩበትን ሁኔታ ያው የምናውቀው ነው። ለዛውም ደግሞ ከወር በፊት ጥያቄ ጽፈው ያስገቡ ቡድኖች ናቸው ሁለቱ። በተለይ እነዚህ ሁለቱ ሰዎች ጥያቄ ያስገቡት ከወር በፊት ነው። የሚጠይቁትም ጥያቄ ሌላ ነው። ያ ድርጊት የተፈጸመው እና ፓርላማው የተሰበሰበበት 3 ቀን የ4 ቀን አካባቢ ልዩነት ነው ያለው። እንግዲህ እዛው ላይ ያንን ቀጥታ መተላለፉን abuse ለማድረግም ሁሉ ጭምር ተጠቅመውበታል ማለት ይቻላል። Anyway እንደዚህ አይነት ሰዎች ሌላ ደግሞ ከነገ ወዲያ ኦነግ ሸኔ የሚባል የለም እኮ ቢባል አዎ የለም ብለው ድጋፍ ሊሰጡ ይችላሉ። ያኔ የለም ብለዋል፣ አሁን አለ ብለዋል። ደግሞ ከነገ ወዲያ የለም ቢባል እኮ
መገለባበጥ።
ያው ይሄ የተለመደ ነው ደግሞ የኛ ሀገር ፓርላማ።
አዎ፣ ግን እነሱ ያንን ከተናገሩ በኋላ ነው እንግዲህ አምስቱ ከተሞች ሙሉ በሙሉ የወደሙት። በተለይ ሚያዝያ 8 ጀምሮ እስከ ሚያዝያ 12 በነበረው ጥቃት እነዚህ ሰዎች በአካባቢው ላይ የአማራ ልዩ ኃይል ይውጣ፣ ኦነግ ሸኔ የሚባል የለም ካሉ በኋላ በኦነግ ሸኔ ምልክት የሚንቀሳቀሱ ሰዎች ያው አካባቢ ነዋሪዎች ተጎጂዎች እንደሚሉት ሙሉ በሙሉ ከተሞች ወድመዋል። እነዚህ ሰዎች በህግ መጠየቅ የለባቸው? በህጋዊ
Well፣ እንግዲህ ይሄ እንትን ምርመራ ማድረግ ይጠይቃል። እነሱ ያኔ ያደረጉት ንግግርና ከዛ የተፈጸመው ድርጊት ግንኙነቱን investigate ማድረግ ይጠይቃል። ምርመራ ማካሄድ ይጠይቃል። ከዛ ጋር ግንኙነት፣ ቀጥታ ግንኙነት ካለው ለምሳሌ በማነሳሳት ሊሆን ይችላል። ሌላ የአድማ ወይም የሴራ ስራ፣ conspiracy በራሱ የወንጀል ድርጊትን ማደም እንትን ይሆናል፣ crime ነው፣ ወንጀል ነው። እንደዚህ አይነት ድርጊት ውስጥ ገብተው ከሆነ እና ከባድ ወንጀል ከሆነ ያለመከሰስ መብታ ምርመራ ተደርጎ ከዛ ያለመከሰስ መብታቸው በፓርላማ ቀርቦ ተነስቶ ሊከሰሱ ይችላሉ። ግን መከሰስ አለባቸው የለባቸውም ለማለት በትክክል ያደረጉትን የወንጀል ድርጊት እና ያላቸውን ተሳትፎ ማወቅ ይጠይቃል። አሶ ይሄ በሌለበት ሁኔታ ወይም ደግሞ እንደዚህ አይነት የምርመራ ውጤት ሳይኖር ሊከሰሱ ይገባል፣ መከሰስ የለባቸውም ማለት ትንሽ ያስቸግራል። ነገር ግን እንደው በጥቅሉ ሲታይ እዛ የዞኑ እነሱ ብቻ ሳይሆን የዞኑ አጠቃላይ የኮሚኒኬሽን እንትኖች ሁሉ የሚያወጧቸው በዚህ ጉዳይ ላይ በጣም ግልጽ ነው። ሲያደርጉት የነበረው ተሳትፎ የብዙዎቹ የኮሚኒኬሽን ገጽ ላይ በግልጽ ይታይና የተንጸባረቀ ነው እና የሚያሳዝነው እስካሁን ድረስ ከነዚህ እንደዛ አይነት የማነሳሳት ድርጊት የፈጸሙ አመራሮች አንደኛቸውም ስለመያዛቸው ወይም ደግሞ በቁጥጥር ስር ስለመዋላቸው ወይም ደግሞ ምርመራም እየተደረገባቸው ስለመሆኑ ምንም የታወቀ ነገር አለመኖር ነው የሚያሳዝነው።
መልካም። አቶ ውብሸት ሙላት እዚህ ስቱዲዮ ተገኝተው በወቅታዊ ጉዳዮች ላይ የህግ ማብራሪያ ስለሰጡን በአድማጭ ተመልካቾቻችን ስም እናመሰግናለን። በሌላም ጊዜ እንዲሁ በተመሳሳይ የህግ ጉዳይ ስለሚተባበሩን ከወዲሁ እያመሰግን አድማጭ ተመልካቾቻችን የዛሬው ኢትዮ ወቅታዊ ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን።